ሰላም ናችሁ? ያው የዛሬውን እሁድ ለየት የሚያደርገው በ prince ኡ በልዑሉ ጋብቻ ማግስት መሆኑ ነው አይደል? ሰባኪው ረጅም ሰዓት ሰበኩ የሚል ቢቢሲ ላይ አንብቤ እንደው ምን እንዴት ምን አውርደውባቸው ነው ከኛ የባሰም አለ ብዬ ዛሬ ሳይ ረጅሙ ስብከት 13 ደቂቃ ነው ይላል። የኛ ምን እንደሚባል እንግዲህ you can imagine አይደል? አዎ። እንግዲህ ላይ ያሉት እንዳይወድቁ ጸጋ። ደህና ናችሁ? እስቲ ቆመን የእግዚአብሔርን ቃል እናነብና ሮሜ 12 ቁጥር 1 እና 2ን አነባለው። የምንቆመው ያው የእግዚአብሔርን ቃል ማክበራችንን ለመግለጥ ነው በአክብሮት። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እንጸልያለን። እግዚአብሔር አባት ሆይ እናመሰግንሃለን ስለሰጠህን አዲስ ቀን፣ ስለሰጠህን አዲስ እድል፣ ስምህን እንድንጠራ እንድናመልክህ፣ ቃልህን እንድንሰማ ስላደረክልን አዲስ ቸርነት፣ ስለ ምሕረትህ ብዛት እናመሰግንሃለን። ጌታ ሆይ ሁላችን ያንተ ነን። የሚካሄደው ሁሉ አንተን ማዕከል አድርጎ በልጅህ በክርስቶስ በኩል አንተን ለማክበር፣ በልጅህ በክርስቶስ በኩል ካንተ ለመስማት እግዚአብሔር ሆይ ፈልገን ነውና የሚሆነው ሁሉ እንደታቀደው ላንተ ክብር እንዲውል እርዳን፣ አስተምረን፣ ባርከን በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ያው የሮሜ መጽሐፍ ሐዋርያው ጳውሎስ ከጻፋቸው መልእክቶች ሰፋፊ መልእክቶች አንዱ ነው። ትልልቅ መልእክቶች፣ አጠር ያሉ መልእክቶችንም ጽፏል። በስፋት የጻፋቸውና ምናልባትም የልቡን ሐሳብ ስለ ወንጌል ያለውን ነገር በደንብ ተንትኖ የጻፈበት መጽሐፍ ሳይሆን አይቀርም። ሌሎቹ ያው ሁላችሁ እንደምታውቁት መልእክቶቹ ከተነሱ issue ዎች ጋር፣ ከተነሱ ጉዳዮች፣ ችግሮች ጋር በተገናኘ ለነሱ መልስ ለመስጠት ስለሚሞክር ስለ ወንጌል ያለውን ሰፋ ያለ ነገር ለማስቀመጥ የቻለ አይመስለኝም። ሮሜ መጽሐፍ ላይ ስንመጣ ወይም የሮሜ መልእክቱ ላይ ስንመጣ ግን የሆኑ የሆኑ ችግሮች ተነስተው ለነሱ ማብራሪያ እየሰጠ ሳይሆን ወንጌል ምንድነው የሚለውን በነፃነት በደንብ አድርጎ ያተተበት፣ ያስረዳበት፣ የተነተነበት መጽሐፍ ነው። ድንቅ መጽሐፍ ነው የሮሜ መጽሐፍ። ይሄ ክፍል የሚያወራው ስለ አገልግሎት ነው ወይስ ስለ አምልኮ ነው ብለን መጀመሪያ መጠየቅ ይኖርብናል። አግባብ የሆነ ጥያቄ ይመስለኛል። ምክንያቱም ያው የቅኝቱም ከአገልግሎት ጋር የተገናኘ ስለሆነ የተለያዩ ትርጉሞች በተለያየ መልኩ ነው ያስቀመጡት። የተወሰኑትን ላንሳ። አዲሱ መደበኛ ትርጉም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ነው የሚለው። እኛ ቅድም ያነበብኩት ክፍል ላይ ለአእምሮ የሚመች አገልግሎታችሁ የሚለውን አገልግሎታችሁ፣ አዲሱ መደበኛ ትርጉም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው ይላል። አዲሱ ትርጉም ደግሞ ቅንነት ያለው እውነተኛ የእግዚአብሔር አገልግሎት ነው ብሎ ነው የሚናገረው። ሕያው ቃል ትርጉም ደግሞ ለእርሱ አገልግሎት ሰውነታችሁን መስዋዕት አድርጎ ማቅረብ የሚገባችሁ መሆኑን ብሎ ነው የሚናገረው። ስለዚህ ትርጉሞቹ በሙሉ የሚያወሩት አንዳንዶቹ አገልግሎት በሚል ነው የሚገልጹት፣ አንዳንዶቹ ደግሞ አምልኮ በሚል ነው የሚገልጹት። ወደ ፈረንጅኛም ስንሄድ ተመሳሳይ ነገር ነው የምናየው። አንዳንዶቹ አገልግሎት ብለው ይተረጉሙታል፣ አንዳንዶቹ ደግሞ አምልኮ ብለው ነው የሚተረጉሙት። አንድ ሶስት መጽሐፍ ቅዱስ ትርጉሞችን አነሳለሁ። ESV የሚባለው ትርጉም service ብሎ ያስቀምጠውና በግርጌ ማስታወሻ ደግሞ worship or worship ብሎ ያስቀምጣል። ESV ደግሞ የዚህን ግልባጭ ነው የሚወስደው። Worship ብሎ ያስቀምጥና በግርጌ ማስታወሻ service ብሎ ያስቀምጠዋል።
NASB የሚባለው ደግሞ spiritual service of worship ብሎ የአምልኮ አገልግሎት ወይም የአገልግሎት አምልኮ ብሎ ሁለቱንም አንድ ላይ ያስቀምጣቸዋል። ስለዚህ ይሄ ክፍል የሚያወራው ስለ አገልግሎትም ነው የሚያወራው፣ ስለ አምልኮም ነው የሚያወራው። ስለዚህ የስብከቱ ርዕስ የሚሆነው ወይም የመልእክቴ ርዕስ የሚሆነው የአገልግሎት አምልኮ፣ በማገልገል ማምለክ ወይም በማምለክ ማገልገል ልንለው እንችላለን። በማገልገል ማምለክ ወይም በማምለክ ማገልገል ብለን ልናየው እንችላለን። የግሪኩ ቃልም ላቴሪዮ የሚል ነው። የካህናት ቋንቋ ነው። ካህናት በቤተ መቅደሱ ወይም በመገናኛው ድንኳን ውስጥ መስዋዕት በማቅረብ የሚያደርጉት አገልግሎት፣ የሚያቀርቡት አምልኮ የተገለጠበት ነው። ስለዚህ ሐዋርያው ጳውሎስ የካህናቱን ቋንቋ ነው ተውሶ አምጥቶ የሱን አይነት አገልግሎት የሚለው። እንደዚህ አይነት አምልኮ ወይም እንዲህ አይነት አገልግሎት ያልሆኑ ሌሎች አይነት አገልግሎቶች፣ ሌሎች አይነት አምልኮዎች አሉ። በዚህ ክፍል ግን የተቀመጠው አገልግሎት ምን አይነት ነው? በማምለክ ማገልገል ወይም በማገልገል ማምለክ የሚል ትርጉም ነው ያለው። ሁለቱን አጣምሮ የሚይዝ particular የሆነ አምልኮ ወይም particular የሆነ አገልግሎትን ነው የሚያወራው። ሐዋርያው ጳውሎስ ሲጀምር ወንድሞች ሆይ ብሎ ነው የሚናገረው። ወንድሞች ሆይ ብሎ መናገሩ ቤተሰባዊነትን የሚያሳይ ነው። ያው ለአማኞች እንደተጻፈ ከሚነግረን ከሚያስረዳን ባሻገር ቤተሰባዊነትን የሚናገር ቃል ነው። ስለዚህ የተጻፈው ለቤተሰቦች ነው። ሐዋርያው ጳውሎስም መልእክቱን ሲያቀርብ ወንድሞች ሆይ ብሎ ሲያስቀምጥ አንዳንድ ጊዜ በሌላ አይነት ቋንቋዎች አገላለጦች ይጠቀማል። በሐዋርያዊ ስልጣኑ የሚናገራቸው ነገሮች አሉ። እዚህ ጋር ግን አብሮ የአንድ ቤተሰብ አባል ሆኖ ወንድሞቼ ብሎ ነው የሚያወራው። በኋላም ዝቅ ብለን ስንመለከተው በርኅራኄ እለምናችኋለሁ ነው የሚለው። Authority ውን በመጠቀም ስልጣኑን በመጠቀም ማሳሰቢያ ማስገንዘቢያ ምናምን አይነት ሳይሆን እንዲህ አይነት ቋንቋ ነው የተጠቀመውና አብሮ አምላኪ አብሮ አገልጋይ መሆኑን የዛ ቤተሰብ አባል መሆኑን የአንድ ቤተሰብ አካል መሆኑን በሚያስረዳ መልክ ነው መልእክቱን የሚያስቀምጠው ማለት ነው። ጌታ ይመስገን። ሲጀምር እንግዲህ ብሎ ነው የሚጀምረው። እንግዲህ ወንድሞች ሆይ፣ ሌሎቹም የአማርኛ ትርጉሞች እንግዲህ ነው የሚሉት፣ ፈረንጅኛዎቹ ደግሞ therefore ነው የሚሉት። እንግዲህ ወይም therefore የሚለው ከዛ በፊት ባሉ ሐሳቦች ላይ የተመሰረተ ሐሳብ ሊያወራ መሆኑ ነው። ምክንያቱም አንድ ሰው ሲጀምር therefore ብሎ አይጀምርም አይደል? Therefore ካለ የሆኑ ነገሮች ከላይ አስቀምጦ በዚህ ምክንያት ማለቱ ነው። ትምህርት ቤት ድሮ ስንማር አንዳንድ ተማሪዎች እጅ ያውጡና ሐሳብ ወይ ጥያቄ ተጠይቆ ተናገሩ ሲባሉ አሁን ለምሳሌ ብለው ሲናገሩ አንዳንድ አስተማሪዎች ቁጭ በል ይላሉ። አሁን ለምሳሌ ብሎ አይጀመርም ብለው ይናገራሉ። ይጀመር አይጀመር አላቅም። ግን አንድ ሰው therefore ብሎ አይጀምርም። Therefore ካለ አስቀድሞ የተነገረ የቀረበ የተተነተነ ሐሳብ አለ። በሱ ላይ ተመስርቼ ማለት ነው እንግዲህ የሚለው። እንግዲህ ያው እኛ ሀገር ለምደናል ወይ እንግዲህ ብለው የሚጀምሩ ሰዎች ሊኖሩ ይችላሉ። ግን በመጽሐፉ ቋንቋ እንግዲህ ወይም therefore ካለ የቀደመ ሐሳብ አለ ማለት ነው። ሐዋርያው ጳውሎስ ከምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ ሲያወራ የነበረው ነገረ መለኮታዊ ነገር ነው። ሐሳብ ነበር ሲያቀርብ የነበረው፣ doctrine ነበር ሲያቀርብ የነበረው፣ ትምህርት ነበር ሲሰጥ የነበረው። ስለዚህ ትምህርት ካስተማረ በኋላ ምዕራፍ 12 ላይ ስንመጣ ወደ ተግባራዊ ልምምድ ነው የሚሄደው። ሲጀምር በልምምድ አይደለም፣ ሲጀምር በተግባር አይደለም። ሲጀምር በምንድን ነው የጀመረው? በአስተምህሮ ነው የጀመረው። 11 ምዕራፍ ተንትኖ አስረድቶ doctrine አስተምሮ ተንትኖ ሁሉን ነገር ከጨረሰ በኋላ ከምዕራፍ 12 ጀምሮ ደግሞ practical ነገር ነው የሚያወራው። ስለዚህ practical ኡ ነገር የተመሰረተው በምን ላይ ነው? በ doctrinal ነገር ላይ ነው የተመሰረተው። እንግዲህ ብሎ የሚጀምረው ይሄንን ነው የሚያስረዳን ማለት ነው። ጳውሎስ በዚህ መልእክቱ ብቻ አይደለም፣ በሌሎቹም መልእክቱ ተመሳሳይ ነገር ነው የሚጠቀመው። በኤፌሶንም በፊልጵስዩስም በሌሎቹም ነገሮች ሲነሳ አስቀድሞ ምን ያወራል? Doctrinal ነገር ያወራና ቀጥሎ ወደ practical ነገር ይመጣል። በዚህ ዘመን መቼም ያው ሁሉ ነገር ይገለበጣል አይደል? የ how to መጽሐፍት፣ የ how to ስብከቶች፣ የ how to motivational በቃ ሰው የሚፈልገው ቀጥታ ወደ ምንድን ነው? ወደ ገደለው ነው። How to በቃ እንዴት የሚለው እንጂ ያ ምን ላይ ይመስረት፣ ምን አስተምሮ አለው፣ doctrinal ground አለው ወይ፣ በደንብ መጽሐፍ ቅዱሱ አስተምሮ ተቀምጧል ወይ መሰረት ጉዳዩ አይደለም። ወዴት ነው የሚፈልገው? How to። በቃ ስብከቶች እንደሱ ነው የሚሆኑት። ልምምዶች እንደዛ ናቸው። የ doctrinal መሰረት ሳይኖራቸው ብዙ አይነት ልምምዶች እናያለን። ቃል ልናገርባችሁ፣ ቃል ላውጣባችሁ ምናምን የሚሉ ምን ላይ ነው የተመሰረተው ብትሉ ማን ግድ አለው?
ምን ትምህርት ላይ ቢመሰረት ምን ላይ በቃ ዝም ብሎ ብቻ አንድ ሰው ልምምዱን ካደረገ ተቀብሎ የመንጎድ እንጂ በሰውየው በጎ ፈቃድ፣ በሰውየው ቅንነት፣ በተናጋሪው በአድራጊው ላይ ነው የተመሰረተው እንጂ ብዙ ጊዜ መጽሐፍ ቅዱሳዊ መሰረት ሲሰጥ አናይም። በቃ ፈውሱ ይካሄድ እንጂ ሰዎች ተፈወሱ ይባል እንጂ በምንም ላይ ይመስረት ጉዳያችን አይደለም። Church plant በሚል ቋንቋ ይደረግ እንጂ ምእመናን ከሌላ ቦታ ምናምን ተነቅለውም ቢሆን ይምጡና ይብዙ እንጂ ብዙ ገንዘብ ይሰጥ እንጂ ምን ላይ ነው የተመሰረተው? ድርጊቱ ምን መጽሐፍ ቅዱሳዊ መሰረት አለው? ምን doctrinal foundation አለው የሚለው አያሳስበንም። ብቻ የትም ፍጪው ዱቄቱን አምጪው በቃ አይነት ይደረግ ነው። ለጳውሎስ ግን ይሄ አይደለም። ይሄንን እንኳን ለመናገር 11 ምዕራፍ አስረድቶ አስረድቶ ስለ አሕዛብ አስረድቶ ስለ አይሁድ አስረድቶ ስለ ኃጢአት አስረድቶ እግዚአብሔር ሕዝቡን ለማዳን ስላደረገው ቸርነት ስላደረገው ምሕረት አስረድቶ ስለ እግዚአብሔር ፍቅር አስረድቶ ስለ እግዚአብሔር ምሕረት፣ ስለ ጸጋው፣ ስለ ሰላሙ ይሄን ሁሉ አስረድቶ ከጨረሰ በኋላ እንግዲህ እንደዚህ ኑሩ ብሎ ነው የሚጀምረው። እንግዲህ እንደዚህ አምልኩ ብሎ ይጀምራል። እንግዲህ እንደዚህ አገልግሉ ብሎ ይጀምራል እንጂ ተሰጠኝ፣ ተሰማኝ፣ የሆነ ነገር በልቤ ሞላ፣ ለአገልግሎት ተጠራው፣ ለአገልግሎት ተጋበዝኩ ብቻ አይደለም የሚያወራው። አገልግሎቱ በምን ላይ ነው የሚመሰረተው? በደንብ መሰረቱን መስርቶ ነው የጨረሰው። እንግዲህ ብሎ መጀመሩ ይሄን ነው የሚያሳየን። Orthopraxy በ orthodoxy ላይ ነው የተመሰረተው ይባላል በቴዎሎጂ ቋንቋ። ኦርቶዶክሲ ማለት የአስተምህሮ ጤናማነት ማለት ነው። ጤናማ ልምምድ በምን ላይ ይመሰረታል? በጤናማ አስተምህሮ ላይ ይመሰረታል። ጳውሎስ እንደሱ ነው የሚያደርገው። ሌላ አቋራጭ የለም። How to ብለን የምንሄድበት መሰረቱን ሳንመሰርት አስተምህሮውን ሳንቀበል እግዚአብሔር ለሕዝቡ ምን እንዳደረገ፣ እግዚአብሔር ከሕዝቡ ምን እንደሚፈልግ፣ እግዚአብሔር እኛን የራሱ ቤተሰብ ሲያረገን ምን እንዳደረገ ሳንረዳ፣ ልካችንን ሳናቅ፣ ልክ የሌለውን የእሱን ቸርነት ሳንረዳ ወደ አምልኮና አገልግሎት ልንሄድ አንችልም። ስለዚህ እሱን ነው የሚመሰርተው። ያስተምሮ ጤናማነት ለአምልኮ ያስተምሮ ጤናማነት ወሳኝ ነው። ለአገልግሎት ያስተምሮ ጤናማነት ወሳኝ ነው። ሙሉውን የእግዚአብሔርን ምክር ማግኘት አለብን። ጳውሎስ ጠንቃቃ ነው በዚህ ጉዳይ። በሐዋርያት ሥራ ምዕራፍ 20 ላይ የኤፌሶንን ሽማግሌዎች ይጠራቸውና በዛ ሲያሳልፍ ለ3 ዓመት እንዴት እንዳገለገለ ሲያስረዳቸው የሚናገረው ነገር አለ። እሱን አነባለሁ። ብዙ ጊዜ ልቤን የሚነካኝ ነው። ቁጥር 20፣ 21 እና 27ን አነባለሁ። ሐዋርያት ሥራ 20 ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም የቤታችሁም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳች ስንኳ አላስቀረሁባችሁም ይላቸዋል። ቁጥር 27ን ስናነብ ደግሞ የእግዚአብሔርን ምክር ሁሉ ነግሬያችኋለሁ፣ ምንም አላስቀረሁባችሁም ነው የሚለው። እሱ ያገለገለባቸው ስፍራዎች ሁሉ ከሚጠቅማቸው ምንም አላስቀረባቸውም። የእግዚአብሔርን ምክር ሁሉ ነው ሲያቀርብ የኖረው። ስለዚህ ምን ደስ ይላቸዋል፣ ምን ደስ አይላቸውም፣ ምን ተቀባይነት አለው፣ ምን ተቀባይነት የለውም፣ ምን ይጎረብጣል አይደለም ጉዳዩ። የእግዚአብሔርን ምክር ሁሉ ከሚጠቅማችሁ አንዳች አላስቀረሁባችሁም ነው የሚለው። በጉባኤም በየቤታችሁም ነው የሚለው። ቤታቸውም ለመስተንግዶ ሲመጣ እንደገና ደግሞ ሲያገለግልም ይሄንኑ ለአይሁድ ሰዎችም ለግሪክም ሰዎች ነው የሚለው። የጳውሎስ አገልግሎት የእግዚአብሔርን ምክር ሁሉ የማቅረብ ከሚጠቅም ነገር አንዳች አለማስቀረት ነው እንጂ የትኛው sensational ነው፣ የትኛው ሰዎችን ያዘልላል፣ የትኛው ሰዎችን ደስ ያሰኛል፣ የትኛው ለኔ መንገዴን ያቃናልኛል ጉዳዩ አልነበረም። የእግዚአብሔርን ምክር ሁሉ ነበር። አገልግሎቱ የተመሰረተው በዚህ ላይ ነበር። ምንድን ነው የሚላቸው? በእግዚአብሔር ርኅራኄ እለምናችኋለሁ ነው የሚለው። የእግዚአብሔር ርኅራኄ የእግዚአብሔር ርኅራኄ የትኛው ነው? እንግሊዘኛው መጽሐፍ ቅዱስ ስታነቡ mercies ነው የሚሉት። ሁሉንም ትርጉሞች ለማየት ሞክሬያለሁ። እንግሊዘኛ mercies ነው የሚለው። ጥሩ ትርጉም፣ ትክክለኛ ትርጉም ይመስለኛል ከግሪኩ ሲተያይ። ዘርዝሯቸዋል። የትኞቹ ናቸው የእግዚአብሔር ምሕረቶች? ርኅራኄ ርኅራኄዎች ስለማይባል ይሆን ነጠላ ያደረጉት አማርኛ ትርጉም ላይ አላቅም፣ ግን ብዙ ናቸው። Mercies ብሎ በብዙ ቁጥር ነው ያስቀመጠው። 11ዱን ምዕራፍ ስናነብ ይሄ አምልኳዊ አገልግሎት ወይም አገልግሎታዊ አምልኮ በምን ላይ እንደተመሰረተ ያስረዱናል። ሮሜ ገና ምዕራፍ 1ን ስናነብ ምዕራፍ 1 ቁጥር 7 ላይ ሲጀምር በእግዚአብሔር ለተወደዳችሁ ብሎ ነው የሚጀምረው። ስለ ፍቅር ነው የሚያወራው። የሮሜ መጽሐፍ 11ዱን ምዕራፍ ስታነቡ ስለ ፍቅር ያወራል። ምዕራፍ 8ም ቁጥር 7 ስትመጡ በወደደን በእርሱ ብሎ እግዚአብሔር ሕዝቡን እንዴት እንደወደደ ፍቅሩን እንዴት እንደገለጸ ያስቀምጣል። ስለዚህ እያገለገልን ወይም ማምለክ ያለብን ወይም እያመለክን ማገልገል ያለብን በምን ላይ ነው? በእግዚአብሔር ፍቅር ላይ ተመስርተን ነው። የሮሜ መጀመሪያ መጽሐፎች ስለ ጸጋም ያወራል። ምዕራፍ 1 ቁጥር 7 ጀምሮ ሲያወራ ከኢየሱስ ክርስቶስ ለእናንተ ጸጋና ሰላም ይሁን ብሎ ይጀምራል። 11ዱ ምዕራፎች ስለ እግዚአብሔር ጸጋም ያወራሉ። ስለዚህ እግዚአብሔርን እያመለክን የምናገለግለው እያገለገልን የምናመልከው ምን ላይ ተመስርተን ነው? ጸጋው ላይ ተመስርተን ነው። ስለ እግዚአብሔር ጽድቅ ያወራል። በተለይ የሮሜ መጽሐፍ የሚታወቅበት አስተምሮ the righteousness of God ነው። በዚህ ላይ ብዙ መጽሐፍት ነው የሚጻፉት። ምን ማለት ነው የእግዚአብሔር ጽድቅ? የራሱ የእግዚአብሔር ጽድቅ ነው ወይስ ለኛ የሰጠን ከእግዚአብሔር የተቀበልነው ጽድቅ ማለት ነው? ሰፊ ሐሳብ ነው። የሮሜ መጽሐፍ ስለ እግዚአብሔር ጽድቅ በደንብ አድርጎ ያስረዳና በዚህ ላይ ተመስርቶ እንግዲህ ይላል። ምክንያቱም የእግዚአብሔር ምሕረት የእግዚአብሔር ርኅራኄ የተገለጠው በእግዚአብሔር ጸጋም ላይ መሆኑ። ስለ ሰላም ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 5፣ ምዕራፍ 8 ብታነቡ ስለ ሰላም ነው የሚያወራው። ከእግዚአብሔር ጋር ሰላም ያለን መሆኑ፣ ከራሳችን ጋር ሰላም ያለን መሆኑ፣ በእግዚአብሔርና በሰው መካከል ጠብ እንደነበር፣ ጥል እንደነበር፣ በክርስቶስ በኩል ግን ከእግዚአብሔር ጋር እንዴት ሰላም እንዳገኘን ያስቀምጣል። ስለዚህ እንግዲህ ሲል ሰላም ስላገኘን ጭምር ማለቱ ነው። የእግዚአብሔር ርኅራኄ ወይም የእግዚአብሔር mercy የተገለጠው በዚህ። ስለ ክብር ያወራል። እግዚአብሔር ክብሩን እንዳካፈለን፣ የክብሩ ተጋሪዎች የክብሩ ተካፋዮች እንደሆንን እንዳከበረን፣ ክቡር የነበረው ሰው ተዋርዶ እያለ እግዚአብሔር በልጁ እንደገና እንዴት እንዳከበረው ያወራል። ምዕራፍ 2፣ ምዕራፍ 5፣ ምዕራፍ 8፣ ምዕራፍ 9 ስለ እግዚአብሔር ክብር ያወራል። ስለ ተስፋ ያወራል። ስለ መንፈስ ቅዱስ ስጦታዎች ያወራል። ስለ እምነት ያወራል። ስለ ጽድቅ ያወራል። ስለ ዘላለም ሕይወት ያወራል። ስለ ትንሣኤ ያወራል። ስለ ልጅነት adoption እንዴት እንደተሰጠን ያወራል። እነዚህን ሁሉ አስረድቶ ነው ምንድን ነው የሚለው? እንግዲህ ብሎ ይጠይቃል። በእነዚህ ነገሮች ላይ ተመስርተን ነው እግዚአብሔርን የምናመልከው፣ እግዚአብሔርን የምናገለግለው። ጽድቁን አውቀን፣ ፍቅሩን አውቀን፣ ሰላሙን ተቀብለን፣ የእግዚአብሔር የሰጠውን የልጅነትን መብት ተቀብለን፣ ትንሣኤን ተቀብለን፣ የዘላለም ሕይወትን ተቀብለን፣ ይሄንን ሁሉ ተቀብለን ነው እግዚአብሔርን የምናመልከው። እነዚህን ነገሮች በቅጡ ካልተረዳን አገልግሎት ወይም አምልኮ አይደለም ማለት ነው፣ ወይም መሰረት የሌለው ነገር ነው የምንሰጠው። እነዚህን ሁሉ ያወራና ምዕራፍ 11 ቁጥር 33 ላይ summarize ያደርጋቸዋል፣ ይሰበስባቸዋል። የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። ሁሉ ነገሩ limitless ነው። የእግዚአብሔር እውቀቱ ዳር ድንበር የለውም ነው የሚለው። ፍርዱ ፍትሁ ጥግ የለውም። እግዚአብሔር ማስተዋሉ መንገዱ በጣም በቃ ጥልቅ ነው። በቃ እግዚአብሔር ስራው የመጠቀ ነው፣ ስራው የረቀቀ ነው። ስለዚህ ነው እግዚአብሔርን በማምለክ የምናገለግለው። ስለዚህ ነው እግዚአብሔርን በማገልገል የምናመልከው። እነዚህ ጥልቅ የሆኑ አይደረሴ የሆኑ ነገሮችን ስንረዳ ምርጫ የለንም። በቃ ምርጫ የለንም። እግዚአብሔርን ከማገልገል በቀር፣ እያገለገልን ከማምለክ በቀር፣ እያመለክን ከማገልገል በቀር ምርጫ የለንም። ስንረዳ እንዴት ጥልቅ ነው የሚለው መሰረት ነው የሚሆነው። ስለዚህ የነዚህን አስተምህሮዎች ሰመሪ ወይም እጥርጥር ወይም እጣሬ በደንብ ካስቀመጠ በኋላ ቁጥር 33 ላይ እንግዲህ ወንድሞች ሆይ እግዚአብሔርን እንድታመልኩት ብሎ ነው ይናገራል። በምን አይነት መንገድ እንደምናመልክም ደግሞ ያስረዳናል። ሰውነታችሁን ምን አርጋችሁ አቅርቡ ይላል? መስዋዕት አድርጋችሁ አቅርቡ። መስዋዕት ብሎ ነው የሚናገረው። በ21ኛው ክፍለ ዘመን ላለን ሰዎች መስዋዕት የሚለው ከኛ ሩቅ ነው አይደል? ሩቅ ነው። በግ እየተጎተተ እየታረደ እየተቃጠለ የሚቀርብበት ለኛ ሩቅ ነው። ለልጆቻችሁማ በስማ በግ ሲታረድ አይተው አያውቁም አይደል? እኛ ቢያንስ ሲታረድ ዶሮ ሲታረድ አይተናል፣ አርደንማል አይደል? አንድ እህቶች አያርዱም፣ ግን አንዳንድ እህቶች ያርዳሉ። እና ቢያንስ እኛ ሲቃጠል መስዋዕት ሲቀርብ ባናይም ሲታረድ አይተን ሊሆን ይችላል። ሩቅ ነው ሐሳቡ። መስዋዕት ለሁላችንም መስዋዕት የሚለውን ቃል ስንሰማ የሚመስለን የብሉይ ኪዳን ቋንቋ ነው የሚመስለን። መስዋዕት አልቀረም እንዴ በብሉይ ኪዳን የሚል ነገር ነው የሚመጣው። መስዋዕት ሲቀርብ ተመርጦ ተጠንቅቆ በቃ እግዚአብሔር መዓዛውን እንዲያሸተው እንዲቀበለው በብዙ ጥንቃቄና በብዙ ልፋት ነው የሚቀርበው። እና እግዚአብሔር እኛ የሚመስለን በቃ ስጋ ሲቃጠል እያሸተተ እኛ ሲጠበስ ደስ እንደሚለን አይደል? አንዳንድ ጥብስ እንደምንለው እግዚአብሔር እንደሱ እያሸተተ የሚደሰት ነው የሚመስለን።
በብሉይ ኪዳንም ግን እንደሱ አልነበረም። እግዚአብሔር ጉዳዩ ከእንስሶች ጋር አልነበረም። ራሱ የብሉይ ኪዳን መጽሐፍት ይነግሩናል። ለምሳሌ አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ነቢዩ ሳሙኤል ለሳኦል የሚናገረው ነገር አለ። ሁላችሁም የምታውቁት ነው። በውኑ እግዚአብሔር የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። ስለዚህ እግዚአብሔር ጉዳዩ መስዋዕት አይደለም። ከመስዋዕት ይልቅ እግዚአብሔር የሚደሰተው ሰዎች የእግዚአብሔርን ቃል ሲሰሙ ነው። ሰዎች እግዚአብሔርን ሲታዘዙ ነው። ሰዎች እግዚአብሔርን ሲያደምጡ ነው። በማድመጣችን፣ በመታዘዛችን፣ ቃሉን በመስማት ለቃሉ በመኖራችን እግዚአብሔር ከመስዋዕት በላይ ይደሰታል። መቼ? በብሉይ ኪዳን ዘመን ነው ይሄ ያኔም እንኳን እግዚአብሔር ጉዳዩ ከሰዎች attitude ጋር ነበር፣ ከሰዎች ሕይወት ጋር ነበረ። ዳዊትም ይናገራል በመዝሙር ምዕራፍ 51 ቁጥር 17 እና 18 ላይ ይናገራል። ያው የምታውቁት ምዕራፍ ነው 51 አይደል? ዝነኛ ምዕራፍ ነው። ምን ይላል? መስዋዕትን ብትወድ በሰጠሁ ነበር፣ የሚቃጠለውን መስዋዕት ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አንተ የምትወደው መስዋዕት ቢሆን አቀርብልህ ነበር፣ ግን አንተን ደስ አያሰኝህም። ስጋው አይደለም፣ ስጋው መቃጠሉ፣ የበጉ ስጋ የፍየሉ ስጋ መቃጠሉ አይደለም ደስ የሚያሰኝ። አንተን ደስ የሚያሰኝ ምንድን ነው? የተሰበረ መንፈስ ነው ደስ የሚያሰኝ ጌታ። በቃ አንተ የተዋረደን የተናቀን ሰው ልብ አትንቅም። ጉዳይ መስዋዕት አይደለም። ልቡ ታብዮ የማይንቀጠቀጥ የማይፈራ ልቡ በትዕቢት የተሞላ ሰው የሰባ የአውራ በግ ምናምን በቃ ጮማ ለማቅረብ ቢመጣ አትደሰትም። ምንም ደግሞ የሆነች ክልትው ያለች ጥጃ ጠቦት እየጎተተ የሚመጣ ሰው ቢኖር ደግሞ ልቡ ቅን ከሆነ፣ ልቡ የሚፈራ የሚንቀጠቀጥ የተዋረደ እግዚአብሔርን የሚያከብር ከሆነ እግዚአብሔር በሱ ምን ያደርጋል? ይደሰታል። ያኔ እንኳን ጉዳዩ ከበግ ጋር አልነበረም። የበጉ የፍየሉ ምሳሌ ማንን ለማሳየት ነው? የሚመጣውን ክርስቶስን ለማሳየት ጥላ ነበር እንጂ እግዚአብሔር ጥብስ በላተኛ አይደለም። የሰው ልብ ነው እግዚአብሔር የሚፈልገው፣ የሰው መንፈስ ነው። ነቢዩ አሞጽም ይናገራል ይህንን በምዕራፍ 5 ላይ፣ ምዕራፍ 5 21 እስከ 24፣ ዓመት በዓላችሁን ጠልቼዋለሁ ተጸይፌውም አለሁ፣ የተቀደሰውም ጉባኤያችሁ ደስ አያሰኘኝም። የሚቃጠለውን መስዋዕታችሁና የእህል ቁርባናችሁን ብታቀርቡልኝ እንኳ አልቀበለውም። ለምስጋና መስዋዕት የምታቀርቡልኝን የሰቡት እንስሳዎች አልመለከትም። የዝማሬንም ጩኸት ከኔ ዘንድ አርቅ፣ የመሰንቆህንም ዜማ አላደምጥም። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ። መስዋዕታቸው reject ነው የሚያደርገው። ለምን? ፍትህ ተጓድሏል። ፍትህ የለም በመካከላቸው፣ ጽድቅ የለም። ስለዚህ መስዋዕታችሁን ጠልቼዋለሁ። እኔ የምፈልገው ምንድን ነው? ፍትህ እንዲዘንብ ነው፣ ጽድቅ እንዲፈስ ነው። የእግዚአብሔር ጉዳይ ያኔም መስዋዕት አልነበረም። ምን ነበር እግዚአብሔር የሚፈልገው? ልብ ነበር የሚፈልገው፣ አኗኗር ነበር የሚፈልገው፣ ትህትና ነበር የሚፈልገው፣ ጽድቅ ነበር የሚፈልገው፣ እውነተኛነትን ነበር እግዚአብሔር የሚፈልገው ያኔም ማለት ነው። ስለዚህ ያ የብሉይ ኪዳን ቋንቋ እዚህ ጋር ሲመጣ ያኔም እግዚአብሔር የሚፈልገው ልብን ነው፣ አሁንም እግዚአብሔር የሚፈልገው ልብን ነው ማለት ነው። ያኔም አሁንም ብሉይ ኪዳን ለኃጢአት ስርየት እየጎተቱ ያመጣሉ። አዲስ ኪዳን ግን ቅድም እንዳልኩት እንግዲህ የሚለው በመጀመሪያዎቹ 11 ምዕራፎች ሲመሰርት ክርስቶስ መሞቱን ለኛ በክርስቶስ ሞት ከእግዚአብሔር ጋር መታረቃችንን ክርስቶስ መስዋዕት መሆኑን ደምድሞ ስለተነሳ አሁን ለመሞት አይደለም የሚፈለገው። መስዋዕቱ የሚሞት ሳይሆን ምን አይነት መስዋዕት ነው የሚለው? ሕያው ነው የሚለው። ክርስቶስ ሞቶልናል። ያ የብሉይ ኪዳን መስዋዕት ተፈጽሟል። እንከን የለሽ ጠቦት አምጡ የተባለው የክርስቶስን እንከን የለሽነት ክርስቶስ ምንም ጉድለት እንደሌለበት በምሳሌነት ነው። ሰዎች ላለቃቸው የማይሰጡትን ነገር ለእግዚአብሔር እንደማይሰጡ ሁሉ ልባቸው ለእግዚአብሔር ያለው ከበሬታ የሚፈተሽበትም ጭምር ነበር። ስለዚህ ሲመጣ መስዋዕቱ ምንድን ነው? አሁን አካላችሁን አምጡ ነው የሚለው። መስዋዕት የብሉይ ኪዳን ቋንቋ ብቻ አይደለም፣ የአዲስ ኪዳንም ቋንቋ ነው። ብዙ አይነት መስዋዕቶች በአዲስ ኪዳን ይቀርባሉ። አንድ ሶስት ጥቅሶችን እናያለን። ፊልጵስዩስ 4:8 የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ እጅ ተሞልቻለሁ ይላል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ብሎ ሐዋርያው ጳውሎስ ለሱ የሰጡትን ስጦታ አገልግሎቱን ለመደገፍ ኑሮውን ለመደገፍ የሰጡትን ስጦታ ምን ብሎ ነው የሚገልጸው? የመዓዛ ሽታ፣ ልክ መስዋዕቱ ሲቃጠል የሚመጣውን ማለት ነው። የተወደደ መስዋዕት የሚሆነውን ለእግዚአብሔርም የሚያሰኘውን ስጦታችሁን ከአፍሮዲጡ እጅ ተቀብዬ ተሞልቼዋለሁ ይላል። መስዋዕት ብሎ ነው ለአገልጋዩ የተሰጠውን ነገር የሚያቀርበው። ዕብራውያን 13 15 እና 16ም እንደዚህ መስዋዕትን ይነግሩናል። ቁጥር 15 እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮችን ፍሬ ለእርሱ እናቅርብለት ይላል። ስለዚህ ምስጋና የከንፈራችን ፍሬ በአንደበታችን የምናቀርበው ምን ተብሎ ነው የተገለጠው? መስዋዕት ተብሎ ነው የተቀረበው። ቁጥር 16ንም ብናነብ ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ብሎ ለተቸገሩ ሰዎች መርዳትም ምንድን ነው ነው የሚለን? መስዋዕት ነው ብሎ ነው የሚናገረው። እግዚአብሔርን ምን ያደርገዋል? ደስ ያሰኘዋል። መስዋዕት ብቻ ሳይሆን እግዚአብሔርን ደስ የሚያሰኝ መስዋዕት። የመጨረሻ ጥቅሴ አንደኛ ጴጥሮስ 2:5 ነው። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ምን ለማቅረብ? እግዚአብሔርን ደስ የሚያሰኝ መስዋዕት። ስለዚህ በአዲስ ኪዳንም መስዋዕት ብዙ አይነት ነገር አለ። በምስጋና የተገለጠ መስዋዕት፣ ለሌሎች በማካፈል የተገለጠ መስዋዕት፣ ለእግዚአብሔር በመኖር መኖሪያ ቤት ሆኖ በመሰራት ለእግዚአብሔር የሚቀርብ መስዋዕት። መስዋዕት የብሉይ ኪዳን ቋንቋ ብቻ ሳይሆን የአዲስ ኪዳንም ቋንቋ ሆኖ ነው በዚህ ቦታ የተሳለው ማለት ነው። መስዋዕት ሲባል እንደ ብሉይ ኪዳን አናርድም ማለት ምንም የምንከፍለው ነገር የለም ማለት አይደለም። መስዋዕት የመታረድ የመሞት እንደሆነ ሁሉ ስጋችንን የምንከለክለው ነገር፣ አካላችንን የምንከለክለው የምናሳጣው ነገር ይኖረናል። Painful ነው መስዋዕት ሁልጊዜ አይደል? የሚመች አይደለም። አብርሃም ልጁን ሊሰዋ ሲሄድ ምኑን ነበር እየሰዋ የነበረው? ተስፋውን፣ ህልሙን፣ ኑሮውን፣ ሁሉ ነገሩን ነው ይስሐቅ ውስጥ የሰበሰበው። ከዚህ በኋላ አማራጭ የሌለው ዳግመኛ የማያገኘው ምንም everything ኡ ነበር ይስሐቅ ውስጥ ያለው። ለእግዚአብሔር እሱን ይዞ ነበር እየሄደ ያለው። ስለዚህ ምናችሁን መስዋዕት አቅርቡ አካላችሁን ሲለን ምንም ህመም ምንም ዋጋ መክፈል የለበትም ማለት አይደለም። ምንድነው መስዋዕቱ? መጽሐፉ የሚነግረን ሰውነታችሁን ብሎ ነው የሚነግረን። ምንድነው አገልግሎት? በማገልገል ማምለክ፣ በማምለክ ማገልገል ምንድነው? መዘመር ነው ምንድነው ብለን ስንጠይቅ የሮሜ መጽሐፍ የሚነግረን ሰውነታችሁን ብሎ ነው የሚነግረን። ሰውነታችሁን፣ አካላችሁን፣ ስጋችሁን ብሎ ነው የሚናገረው። ስጋችሁን ሲል hardware ኡን ብቻ ማለት አይደለም። Hardware ኡ የሚንቀሳቀሰው በሶፍትዌሩ ነው አይደል? ምክንያቱም ቁጥር 2 ላይ ስንመጣ ደግሞ ስለ አእምሮ ያወራል። ቁጥር 1 የሚያወራው ስለ ስጋ፣ ስለ አካል፣ ስለ body ያወራና ቁጥር 2 ላይ ስትወርዱ ደግሞ ስለ አእምሮ፣ በአእምሮ መታደስ ብሎ ያወራል። የስጋ ምቾትና የስጋ ደግሞ መያዝ ቀላል ነገር እንዳይመስላችሁ። ታላቂቱ ሮም እንዴት እንደወደቀች በደንብ ተጠንቶ መጽሐፎች ተጽፈው ምንድነው ሮምን የጣላት ብትሉ ፈንጠዝያ ነው። ለስጋ የተሰጠ ስጋን ያለ ልክ ደስ ማሰኘት፣ ለስጋ የሚመች ነገር በቃ ልቅነቱ ነው ሮማ እንድትወድቅ ያደረጋት። ይሄ ደግሞ ዛሬም በየዘመናችን የምናየው ነው አይደለም? ዘመኑ በሙሉ የስጋ ልቅነትን አካል እንደም በቃ ለአካል ያለው ነገር ለስጋ ለ body ያለው ነገር በጣም አሳሳቢ ነው። በተለይ በሰለጠነው ዓለም ያለው ከኔ የበለጠ እናንተ ታውቁታላችሁ። ሰዎች ስጋቸውን ለማሳመር የት ድረስ ርቀው እንደሚሄዱ አንዳንዴ ይገርመኛል። የሆነ celebrity ለመምሰል ኦፕሬሽን ሁሉ የሚያካሂዱ አሉ አይደል? በቃ የሚያደንቁትን ፊልም actor፣ ዘፋኝ ለመምሰል እንደሱ ነው ያለው። ወገባቸውን ለማቅጠን፣ መቀመጫቸውን ለማተለቅ፣ የሆነ ነገራቸውን ለማድረግ በቃ ሰዎች ስጋ እንደ ጨርቅ እየተቆረጠ እየተቀጠለ የሆነ ነገር ውስጡ እየተወታተፈበት እንዲያብጥ ይደረጋል። ሰው ለአካሉ ያን ድረስ ይሄዳል። ጾታም ይቀይራሉ ሰዎች አይደል? እዛ ድረስ ይሄዳል። የሰለጠነው ዓለም ለስጋ ምቾት በጣም ርቆ ነው የሚሄደው። አንዳንዶቹ እንዲያውም እናሳምራለን ወይም እናምራለን ብለው ፍርስርሳቸው ወጥቶ ሲጸጸቱ የሆነ ነገር እናረግ በጣም የሚያሳዝኑ ነገሮች ስታዩ ሰው ለስጋው ይሄን ያህል ድረስ ይሄዳል። ለስጋው ራሳቸውን የማይቀበሉ ሰዎች ሞልተዋል ማለት ነው። ራሳቸው በቃ የማይረኩ እንደገና በቃ ይሄ አሪፍ body ማለት ይሄ ነው እንደዚህ መዓት ነው ያለው። ስለዚህ ሰዎች በስጋቸው እግዚአብሔር በሰጣቸው አካል እንኳን እንዳይደሰቱ ሆነዋል። መጽሐፉ ምንድነው የሚለው? እሱን ስጋችሁን ምን አድርጉት? አምጡት ነው። ስጋችሁን ለእግዚአብሔር መስዋዕት አድርጋችሁ አምጡት። ስጋችሁን አካላችሁን ነው የሚለው። Your body matters ነው የሚለው። ለአምልኮ body ያችሁ matter ያደርጋል። ለአገልግሎት body ያችሁ matter ያደርጋል። እሱ መስዋዕት ሆኖ እግዚአብሔርን ደስ ሊያሰኝ ይችላል ብሎ ነው የሚነግረው።
ስለ ራሳችን ያለን ግንዛቤ ብዙ አይነት፣ አጭር ነኝ፣ ረጅም ነኝ፣ መልከቀና ነኝ፣ አይደለሁም፣ አካል ጉዳተኛ ነኝ፣ አካል ጉዳት ብዙ ልንል እንችላለን። ይሄንኑ ግን ስጋችሁን እኔን ደስ ያሰኘኛልና ምን አድርጎ አምጡ፣ እሱ አገልግሎት ነው ብሎ ነው የሚናገረው። ስጋችሁን ለእግዚአብሔር ስጡ ብሎ ይናገራል። አካላችን ብዙ በቃ ለእግዚአብሔር ደስ የሚያሰኝ መስዋዕት ሆኖ እንደማይቀርብ ያሉ ትምህርቶች በእግዚአብሔር ቤትም አሉ። አንዳንዶቹ እንዲያውም ሰው መንፈስ ስለሆነ ስጋችን መኖሪያ ቱታ ብቻ ነው አይደል? በቃ እናንተ አይደላችሁም ስጋው፣ ትገባላችሁ፣ ቤታችሁ ነው፣ ቤታችሁን ቆልፋችሁ እንደምትወጡ ትወጣላችሁ አይነት እኮ ነው። በቃ መኖሪያ ነው፣ just መኖሪያ ነው፣ ቱታ ልብስ ማለት ነው። እናንተ መንፈስ ናችሁ። ዛሬ ማለዳ የጸለያችሁ ሰዎች እዚህም ይሁን ቤታችሁ መንፈሳችሁ እየጸለየ ተነቃቅቶ ስጋችሁ እያንኮራፋ የተኛ ሰዎች እስቲ አላችሁ? መንፈሳችሁ በጣም እየጸለየ ስጋችሁ ግላሽ ብሎ እያንኮራፋ የተኛ አለ? የለም። ስጋችሁን እፈልገዋለሁ ነው የሚለው። የሆነ የመንፈስ ማሸጊያ ምናምን ፓኬጁ ሳይሆን it's part of you, it's you፣ የእናንተ አካል ነው፣ የማንነታችሁ አካል ነው፣ እናንተ ናችሁ። ስጋችሁን ምን አደርገዋለሁ? እፈልገዋለሁ ነው የሚለው። ስጋችሁን መስዋዕት አድርጋችሁ አቅርቡ ነው የሚለው። እግዚአብሔር የሚደሰተው መንፈስ ሲቀርብለት ብቻ ሳይሆን ስጋችሁንም ይፈልገዋል። ይሄ የአሁኑ አይነት ግንዛቤ በዛን ጊዜ በነበረው በግሪካውያን ፍልስፍና ምንታዊነት ይባላል፣ ወይም dualism ማለት ነው። Dualism material ቅዱስ ነው፣ sorry material ኡ እርኩስ ነው፣ immaterial ኡ ቁሱ እርኩስ ነው፣ ኢቁሳዊው ቅዱስ ነው አይደል? Immaterial ነገር በጣም አሪፍ ነው፣ material ግን እርኩስ ነው። ሰማያዊና ምድራዊ፣ እርኩስና ምናምን ተብሎ የተከፈለ ነው። መጽሐፍ ቅዱስ ግን እንደሱ አይደለም የሚሰጠን። የሚታየውም የማይታየውም በማን ነው የተፈጠረው? በእግዚአብሔር ነው የተፈጠረው። Material ኡን ዓለም የፈጠረው ማን ነው? እግዚአብሔር ነው። እግዚአብሔርም መልካም እንደሆነ አየ ተብሎ የተነገረን ስለማይታየው ዓለም ሳይሆን ስለሚታየው ዓለም፣ ስለ material ኡም ዓለም ነው። በደንብ አድርጎ ደግሞ አፈራርሶ የሚመታው ዮሐንስ ምን ይላል ሲናገር፣ ቃል ስጋ ሆነ። አያችሁ፣ የማይታየው አምላክ የሚታይ የረከሰ ነገር አይደለም የሆነው። ስጋ ሆነ ሲል ስጋ በእግዚአብሔር ፊት ዋጋ እንዳለው ነው መጽሐፍ ቅዱስ የሚያስተምረው። ቃል ስጋ ሆነ፣ ኢ ቁሳዊው ቁሳዊ ሆነ፣ ተያያዘ፣ ተጨበጠ፣ የማይለያይ ሆነ እስከ መጨረሻውም ብሎ ነው የሚያስተምረን። እግዚአብሔር ስጋችንን ይፈልገዋል። ነፍሳችንን አድኖ ነፍሳችሁ ድኗል፣ መንፈሳችሁ ጸድቋል። ስጋችሁ ግን በቃ የራሱ ጉዳይ አይደለም፣ ይፈልገዋል። እግዚአብሔርን በማገልገል ማምለክ ከፈለግን፣ እግዚአብሔርን በማምለክ ማገልገል ከፈለግን እግዚአብሔር ምናችንን ይፈልጋል? ስጋችንን፣ ሰውነታችንን ይፈልጋል። ሰውነታችሁን አምጡ ብሎ ነው የሚናገር። ሐዋርያው ጳውሎስ በሮሜ 6 ላይ ቁጥር 12 እና 13 ይህን ነገር ጨረፍ አድርጎት ነበር ያለፈው። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ብሎ ይናገራል። የሚሞት ስጋ ሊሆን ይችላል፣ ግን ኃጢአት አይንገስበት። ስጋችሁ የክርስቶስ ነውና እሱን የአመፃ የጦር ዕቃ አታድርጉት። የምን የጦር ዕቃ አድርጉት? የጽድቅ የጦር ዕቃ አድርጉት። ምናችሁን? ስጋችሁን፣ ብልቶቻችሁን በሙሉ የምን የጦር ዕቃ አድርጓቸው? የጽድቅ የጦር ዕቃ አድርጓቸው። Weapons ም ናቸው ማለት ነው። Tools ናቸው ማለት ነው። የአመፅ መሆን ይችላሉ። At the same time የምን መሆን ይችላሉ? የጽድቅ። ስለዚህ ስለዳናችሁ የአመፅ የጦር ዕቃ አታድርጓቸው። ስጋችሁ ለእግዚአብሔር አገልግሎት ስለሚፈለግ፣ ስጋችሁ ለእግዚአብሔር አምልኮ ስለሚፈለግ ብልቶቻችሁን በሙሉ የጽድቅ ዕቃ ጦር አድርጓቸው። ብሉይ ኪዳንም እግዚአብሔር ለዚህ በጣም ይጠነቀቅ ነበር። ገላችሁን አትዋጭሩ ይላቸዋል፣ አትነቀሱም ይላቸዋል። ያኔም እግዚአብሔር ያሳስበው ነበር የስጋቸው ጉዳይ በብሉይ ኪዳንም ማለት ነው። አንደኛ ቆሮንቶስ ምዕራፍ 6 ከ13 እስከ 20 ስለ ስጋ ጉዳይ በደንብ ተንትኖ ሐዋርያው ጳውሎስ የሚናገርበት ነው። አለፍ አለፍ እያልኩ አነባለሁ። ቁጥር 13 ስጋ ግን ለጌታ ነው፣ ጌታም ለስጋ ነው። ስጋ ይሄ የሚቆረጠው ምናምን አይደለም። ይሄ የእኛን አካል ነው የሚያወራው። ስጋችሁ የክርስቶስ ብልቶች እንደሆኑ አታውቁምን? ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን ይላል።
ቁጥር 20 ደግሞ አንደኛ ቆሮንቶስ ምዕራፍ 6 ነው የማነበው። ቁጥር 20 ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። እንግዳ ነገር ነው በእውነት። እስከ ዛሬም ተጽፎ ስንት ሺህ ዘመን 2000 ዘመን አልፎ እስካሁንም አልገባንም። ስጋችሁ ከእግዚአብሔር የተቀበላችሁት ቅዱሱ መንፈስ የሚያድርበት ማደሪያ ቤተ መቅደስ ነው። ምናችሁ? ስጋችሁ። ስናነበው ግን ምን የሚገባን እኛ መንፈሳችን የእግዚአብሔር ቤተ መቅደስ ነው ብለን ነው የምናነበው። ምናችሁ ነው የሚለው? ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ ቤተ መቅደስ ነው። ስጋችሁ ወገኖች፣ በስጋ ካልኖራችሁ ከሞታችሁ በኋላ የትም ልትሆኑ ትችላላችሁ። የእግዚአብሔር ቤተ መቅደስ ግን አትሆኑ። የእግዚአብሔር ቤተ መቅደስ የምንሆነው በምን እስካለን ድረስ ብቻ ነው? በስጋ። ስጋችሁ የእግዚአብሔር ቤተ መቅደስ ነው። ስለዚህ በስጋችሁ ማንን አክብሩ ይላል? እግዚአብሔርን አክብሩ ነው የሚለው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስጋችሁ የእናንተ አይደለም፣ ስጋችሁም በዋጋ ተገዝቷል ነው የሚለው። አንዳንድ የሚገርመኝ መንፈስ ነን ብለው የሚያስተምሩን ሰዎች ጨዋ ናችሁ እናንተ አታስተምሩ። በጣም ትኩረት የሚያደርጉት ግን ስጋ ላይ ነው። መንፈስ ነን የስጋ ብልጽግና፣ መንፈስ ነን የስጋ ፈውስ። እንዴት ነው ሰው ለቤቱ ይሄ ቤት ብቻ ቱታ ብቻ ከሆነ ቱታውን ለማሳመር ቱታውን ለማበልጸግ ይሄን ያህል የሚደክመው ለምንድን ነው? ነን ተብሎ ትኩረቱ ግን ምን ላይ ነው? ስጋ ላይ ነው። ስጋችሁ ዋጋ ተከፍሎበታል። የማን ነው? የእግዚአብሔር ነው። ስለዚህ በስጋችሁ ምን አድርጉ? እግዚአብሔርን አክብሩ። ስለዚህ ሐዋርያው ጳውሎስ በስጋ ሰውነታችሁን ለእግዚአብሔር አምጡ፣ ሕያው ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ ማቅረብ ትችላላችሁ። Reasonable የሆነ አገልግሎት እሱ ነው ነው የሚለው። Logical የሆነ አምልኮ እሱ ነው። ለአእምሮ የሚመች አገልግሎት፣ ለአእምሮ የሚመች አምልኮ ምንድነው ብትሉ ስጋችሁን ለእግዚአብሔር ሕያው ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ ማቅረብ ነው ነው የሚለው። ስጋችሁን እግዚአብሔር ይፈልገዋል። ምንም አይነት ስጋ ይሁን እግዚአብሔር ደስ የሚሰኘው በስጋዊ ቅርጽ በስጋ ምናምን ማማር አይደለም። ስለ ጌታችንም ኢሳይያስ 53 ሲናገር ምን ብሎ ነው ቁጥር 2 እና 3 የሚነገረው? መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም፣ የተናቀ የሕማም ሰው ደዌንም የሚያውቅ ነው ነው የሚለው። የክርስቶስ ውበቱ የክርስቶስ ማማሩ ስጋዊ ውበቱ አይደለም። ፊልም ላይ እንደምናየው ጸጉሩን ምናምን እንዴት እንጀረገገ በቃ ጢሙ ምናምን አድርገው ሲታይ የተናቀ፣ ሲታይ የተጎሳቆለ፣ ሲታይ መልክና ደምግባት የሌለው የሕማም ሰው ግን ውበቱ ከሰው ልጆች የሚያልፍ ውበቱ ምን ነበረ? ለእግዚአብሔር ተገዝቶ ሁሉ ነገሩ ለማን የተሰጠ ነው? ለእግዚአብሔር። ስጋው በሙሉ ብልቶቹ በሙሉ የጽድቅ የጦር ዕቃ ነበሩ። በሁለንተናው ለእግዚአብሔር የተገዛ ከባልንጀሮቹ ይልቅ እግዚአብሔርን ደስ ያሰኘ በሁለንተናው ለእግዚአብሔር የኖረ ነበር። ውበቱ እሱ ነበር። የስጋችን ውበት በእግዚአብሔር ዘንድ ሲታይ ስጋችንን ለእግዚአብሔር አስገዝተናል ወይ? ብልቶቻችን የጽድቅ ዕቃ ናቸው ወይ? የጽድቅ ጦር ዕቃ ሆነዋል ወይ የሚለው ጥያቄ ነው የሚመጣው። የክርስቶስ ውበቱ ይሄ ነው። እግዚአብሔር ርኅራኄውን በሙሉ ከገለጠ በኋላ the mercies of God ከተገለጡ በኋላ ስለዚህ ስጋችሁን ስጡ ሲል ስጋችሁ የእግዚአብሔር ምሕረት መገለጫ መሆን ይችላል። ስጋችሁ የእግዚአብሔር ርኅራኄ መገለጫ መሆን ይችላል። እግዚአብሔር እንዴት አይነት ቸር፣ እንዴት አይነት ጻድቅ፣ እንዴት አይነት ሩሩ፣ እንዴት አይነት ሰው ወዳድ እንደሆነ በስጋችን ልንገልጥ እንችላለን። ስጋችንን ለእግዚአብሔር ለማስገዛት ታቀርቡ ዘንድ ይላል። ታቀርቡ ዘንድ ታቀርቡ ዘንድ present tense ነው የሚያወራው። Continuous tense ነው። ሁሌ የምንሰጥ ነው። ታቀርቡ ዘንድ ሰጥታችሁ ተገላገሉ አይደለም የሚለው። ለምን ከተባለ ያው እኛ እንወስዳለን አይደል? ዛሬ ጌታ ሆይ ግዛኝ ራሴን ሰጥቻለሁ እንልና ነገ ራሳችንን ቆይ ጌታ ሆይ አምጣ ብለን እንሄዳለን። ከነገ ወዲያ ደግሞ በሌላ መዝሙር ስንነካ ራሴን ሰጥተናል እኮ እንሰጣለን። ከዛ ደግሞ እንወስደዋለን። ከዛ የሚቀጥለው ጊዜ ደግሞ የሆነ ስብከት ስንሰማ እንሰጣለን። ስለዚህ በየቀኑ ነው የምንሰጠው። ታቀርቡ ዘንድ የሚቀጥል ነው። አንድ ጊዜ ጨርሻለሁ አድርሻለሁ በየቀኑ ነው የምንሰጠው። በ19ኛው ክፍለ ዘመን የነበረው ዝነኛ አሜሪካዊ የወንጌል ሰባኪ ዲኤል ሙዲ ስለ መንፈስ ቅዱስ መሞላት ሲያወራ ለምንድን ነው ሁሌ መሞላት የምታወራው ሲሉት፣ ምክንያቱም because I leak አለ። ቀዳዳ ሽንቁር በርሜል እያሳየ ስለማፈስ ነዋ በየቀኑ መሞላት ያለብኝ አላቸው።
ሁልጊዜ ሰውነታችንን ለእግዚአብሔር የምንሰጠው መልሰን ስለምንወስደው ነው። አያችሁ፣ እግዚአብሔር ታማኝ ነው። ታማኝነት፣ ፍቅሩን፣ ሰው ወዳድነቱን፣ አፍቃሪ አምላክነቱን በሙሉ አስቀምጦልናል። 11ዱ ምዕራፍ እግዚአብሔር ገና ጠላቶቹ ሳለን ነው የሚለው። ጠላቶቹ ሳለን ስለ ቸር ስለ ጻድቅ ምናልባት ከስንታን እኛ ግን ገና ኃጢአተኞች ሳለን ስለ ፍቅሩ የሚናገረው እንደሱ ነው። በሮሜ 11 ምዕራፎች በቀደሙት ውስጥ እግዚአብሔር እንደዛ dedicated ሆኖ ሳለ፣ እግዚአብሔር በቃ የታመነ ሆኖ ሳለ እኛ ግን የታመንን አይደለም። ስለዚህ በእግዚአብሔር ርኅራኄ እንድታቀርቡ ታቀርቡ ዘንድ ሁሌ ነው የምናቀርበው። ቆሜ ጌታን የተቀበልኩ ቀን ሰጥቻለሁ እንጂ ምንድን ነው የምንለው ሳይሆን ሁል ጊዜ ለእግዚአብሔር ሰውነታችንን እሱን ደስ የሚያሰኝ መስዋዕት አድርጎ ማቅረብ እሱ አገልግሎት ነው፣ እሱ አምልኮ ነው። እሱን ነው የሚነግረን። እግዚአብሔርን ደስ የሚያሰኝ የመስዋዕታችን ግቡ እግዚአብሔርን ደስ ማሰኘት ነው። ሕያው መስዋዕት መሆኑ ብቻ ሳይሆን እግዚአብሔርን ደስ የሚቀበለው አካላችንን የምንሰጠው ለዚህ ነው። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 1 ቁጥር 20 ላይ እንደዚህ ይላል፣ በሕይወት ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደ ወትሮ as always እንደ ወትሮ አሁን ደግሞ በስጋዬ ይከብራል። ስለዚህ ለጳውሎስ ቢሞትም እግዚአብሔር በስጋው ይከብራል፣ ቢኖርም እግዚአብሔር በስጋው ይከብራል። መቼ መቼ? እንደ ወትሮ እንደ ሁል ጊዜ as usual as always ነው የሚለው። ስለዚህ ለጳውሎስ ቢኖርም ቢሞትም ለሱ ምንም ነገር አይደለም። ቢኖርም በስጋው እግዚአብሔር ይከብራል፣ ቢሞትም በሞቱ ማን ይከብራል? እግዚአብሔር ይከብራል። እግዚአብሔርን ደስ ማሰኘት ነው በስጋ የመኖራችን ግብ መሆን ያለበት። እንደሱ ነው። ይሄ ነው ለአእምሮ የሚመች አገልግሎት። የተለያዩ ትርጉሞች በተለያየ ሁኔታ ፈተውታል። Rational፣ proper፣ reasonable፣ logical፣ intelligent በብዙ ነገር ፈተውታል። ለምን ምንድን ነው ታዲያ reasonable የሚያደርገው ስንል እግዚአብሔር በልጁ በኩል ያደረገልን ነገር እሱ ያንን ያህል መስዋዕትነት ከከፈለልን በዛ ያህል ርቀት መጥቶ እግዚአብሔር የተጣላነውን የተበደለው እግዚአብሔር ራሱ ታራቂ ሆኖ እጁን ሲዘረጋልን እንደዛ ሲቀበለን እግዚአብሔር ራሱን ሲሰጠን ከመላእክት አንዱን ሂድና ሙትላቸው ከመላእክት አንዱን እንዲያርግላቸው ሳይሆን ራሱ እግዚአብሔር ክብሩን ትቶ መጥቶ ሰው ሆኖ እግዚአብሔር እንደ ሰው በቃ ራሱ ወርዶ ካዳነን እኛስ ምንድን ነው የምንሰጠው? ራሱን የሰጠንን አምላክ ገና ጠላቶቹ ሳለን ገና ሳንፈልገው እኛ አይደለም ከሱ ጋር የታረቅነው እሱ ከኛ ጋር ታርቆን እያለ እሱ ይሄን ያህል ካደረገልን እኛስ በምላሹ የምንሰጠው ምንድን ነው? ሰውነታችሁ ለአእምሮ የሚመች የሚሆነው ይሄ ነው። በምላሹ ምንድን ነው የምትሰጡት? ሁለንተናችሁን ከመስጠት ውጭ ምንድን ነው የምትሰጡት? ሁለንተናችሁን፣ ስጋችሁን፣ ሁሉን ነገር ካልሰጣችሁት ያን ያክል ትልቅ ቸርነት ተደርጎልን ያን ያክል ትልቅ ርኅራኄ ተደርጎልን በምላሹ ከሁለንተና ያነሰ ነገር ብንሰጠው በእውነት reasonable አይደለም። በእውነት እሱ logical አይደለም። በእውነት እሱ intelligent አይደለም ነው የሚለን። በእውነት እሱ rational ነገር አይደለም። ለአእምሮ የሚመች አይደለም። ያንን ያደረገውን አምላክ ሁለንተናችንን፣ ስጋችንን፣ ብልቶቻችንን ምንም ሳናስቀር ካልሰጠነው በእውነት እሱ fair አይደለም። It's not fair። ልጆቻችሁ እንደሱ አይደል የሚሉት? It's not fair። አዎ እንደሱ ነው። ሁሉን ነገራችንን ካልሰጠነው it's not fair። እሱ ልክ አይደለም ነው ሐዋርያው ጳውሎስ የሚለው። እንዴት ነው ታዲያ የምናረገው ስንል ቁጥር 2 ነው የሚነግረን። በአእምሮ መታደስ ተለወጡ ነው የሚለው። ሁለት ነገር አድርጎ ያቀርባል። የመጀመሪያው negative ወይም አሉታዊ ነው። ይህንን ዓለም አትምሰሉ ይላል። ሁለተኛው ደግሞ positive ወይም አዎንታዊ ነው። ምንድን ነው የሚለው? ተለወጡ ነው የሚለው። ስለዚህ ይህንን ዓለም አትምሰሉ፣ የዘመኑን መንፈስ፣ ያልተዋጀውን ዓለም፣ የዚህን ዓለም አስተሳሰብ አትምሰሉ። አየሩን የሞላውን ሐሳብ፣ ምርጥ ምርጥ ተናጋሪዎች የሚያቀነቅኑትን ሐሳብ፣ አሪፍ አሪፍ መጽሐፍት የሚሸጡትን ሐሳብ፣ ከእግዚአብሔር ቃል ጋር የማይሄደውን ይህንን ዓለም አትምሰሉ። ስለ ስጋ የሚሰበከውን ስብከት አትስሙ። ራስን ስለማግነን የሚነገረውን ሐሳብ አትስሙ። ስጋችሁን ያለ ቅጥ ደስ ስለማሰኘት ስለ ምቾት የሚነገረውን አትስሙ። እናንተ ዋና ቁም ነገር መሆናችሁን ከራስ በላይ ንፋስ መሆኑ የሚነገረውን እሱን አትስሙ ነው የሚለው። ዘመኑን አትምሰሉ። ስጋችሁን ለመንፈስ ቅዱስ ሁልጊዜ በማስገዛት ከመኖር በመለስ ያለ ምንም አይነት ስብከት አትስሙ። ዘመኑን አትምሰሉ ይላል።
ሰው አእምሮ ካልተለወጠ፣ አእምሮ ካልታደሰ፣ የዘመኑ መንፈስ የዘመኑ አስተሳሰብ የበላይ ሆኖ ከገነነበት ይቸገራል። Church ውስጥ እንቸገራለን። ፌሚኒዝም ይመጣና የራሱን ነገር ይጭንብናል። የጋብቻ እኩልነት ምናምን የሚሉት ያው ይገባቸዋል። እሱ የሆነ ነገር ይጭንብናል። Church ውስጥ ይመጣ ሁሉ ዘመኑን አትምሰሉ፣ አትምሰሉ ዘመኑ። አእምሯችሁ መታደስ አለበት። በአእምሮ መታደስ ተለወጡ። አትምሰሉ ዓለምን። ዓለምን ከመሰላችሁ፣ የዘመኑ ገዢ ሐሳብ ከገዛችሁ ግን ሁለንተናችሁን ለእግዚአብሔር ልትሰጡ አትችሉም ነው የሚለው። ዘመኑ በጣም ነው ፕሮግራም ያደረገን ታውቃላችሁ አይደል? እነዚህ አሁን social media ምን ያህል ተጽዕኖ እንዳሳደረ ስታዩ አንዳንድ ጊዜ ለነሱ የሚሰሩ ሰዎች ይወጡና አንዳንድ ነገር ሲጣሉ ሲናገሩ እንዴት አድርገን ህዝቡን እንግዛው፣ እንዴት አድርገን ሱስ እናሳድርበት፣ እንዴት አድርገን ምናምን ተብሎ ታቅዶ ነው የሚሰራው። ታቅዶ እንግዲህ social media አሜሪካን የሚያክል ሀገር የምርጫ ስርዓት እንትን ብሎ የሚፈልጉትን ሰው እስከ ማምጣት ከደረሰ ጉልበቱን ታያላችሁ። ጉልበቱን እኛም ለዚህ እንትን ካለን ይሄን ያህል ሊለውጠን ይችላል ማለት ነው። መመረጥ ያለበትን ፕሬዚዳንት ወይም ልትመረጥ የምትችለዋን በዚህኛው መቀየር ደረጃ ያንን የሚያክል ተጽዕኖ ካለው በእኛ አንዳንድ ሌጣ ለዛውም ደግሞ የአበሻ ጴንጤ ምን ገብቷችኋል ሀሳቢ አይደል? እኛን በደንብ ሊጫወትብን ይችላል። Social media ን ብቻ ማንስ ሌሎችም አትጠቀሙ እያልኩ አይደለም፣ አደራችሁ ገዳማዊነትን እየሰበኩ አይደለም። ግን የዘመኑ ሐሳብ ምን ያህል ሊገዛ እንደሚችል፣ ምን ያህል ተጽዕኖ ሊያሳድር እንደሚችል ነው እንዳይገዛችሁ አትምሰሉ፣ ተጠንቀቁ ብሎ ነው የሚነግረን። ሁለተኛ ደግሞ የሚነግረን ተለወጡ ይላል። Metamorphosis፣ ተለወጡ፣ ስር ነቀል ለውጥ ነው። Change ምናምን ሳይሆን በግዕዙ ውላጤ ይለዋል። ግዕዝ ለምታውቁ ሰዎች transform ማድረግ ማለት ነው፣ ወይም ልውጠታዊ ይሉታል በዘመኑ አማርኛ transformational leadership ን ልውጠታዊ አመራር ምናምን ይሉታል። ስለዚህ ያው ቀላል ለውጥ ሳይሆን transform ከአንዱ ነገር ወደ ሌላው ማድረግ ነው። ስለዚህ ተለወጡ ከአንዱ ወደ ሌላኛው። የእግዚአብሔር ቤት አምልኮ፣ የእግዚአብሔር ቤት አገልግሎት አሰራሩ ሌላ ነው። ተለወጡ። በአእምሮ መታደስ እኮ ካልተለወጠ አሁን እዚህ ሀገር ያው ቀኝና ግራ የተምታታ አይደል ለኛ እና እኔ አሁን አልቀየርኩም ገና ሶፍትዌር እዛ ነው። እና ከዳኒ ጋር ስመጣ አንዳንዴ በሹፌሩ በኩል ምናምን እገባለሁ። ምክንያቱም መኪና እኔ ሹፌሩ በዚህ በኩል ነው የሚቀመጠው። መንገድ ላይ ስንሄድ የመጀመሪያዎቹ ወራት ከመገጨት ለጥቂት ነው የተረፍኩት። ለምን? አእምሮዬ አልተለወጠም። እዚህ መጥቼ የእንግሊዝ ሀገር አእምሮ አልገጠምኩም ነበር ማለት ነው። ልክ እንደዚህ ነው። ለሚነዱ ሰው ወዲያው አንደርድራችሁ መኪና ላይ ብታስቀምጡ ይኖሩ አደጋ ውስጥ ነበር የምገባው። ምክንያቱም እኔ የማውቀው መኪና የሚሄደው በቀኝ ነው፣ እዚህ ደግሞ መኪና የሚሄደው በግራ ነው አይደል? እንዲያውም ከአንድ Scottish ሰው ጋር መጀመሪያ ሰሞን እንደሄድን ዓለም ሁሉ በዛ እየነዳ እነዚህ ግራ ሰዎች በዚህ ለምን ይሄዳሉ አልኩና እየሄድን "Why don't you take the right?" አልኩት። እሱ ወዲያው እንዲህ ሳይሆን ለምንድን ነው ያረጋችሁት ለማለት ነው። "This is the right እኮ አለኝ። ምንድነው ያወራው ምናምን ብዬ no ምናምን ስለው "Yes, that is wrong" አለኝ። This is the right, that's the wrong one ነው። እና እኔ right እና left አስቤ ነበር። እሱ አይ እንግሊዘኛ ብዬ ያው ስቄ አይ አማርኛ ብቻ ሳይሆን ለካ አይ እንግሊዘኛም አለ። እና እሱ "This is the right" ሲል that's the wrong one ነው። እኔ "This is the right" ሲለኝ this is the left ነው የጠበቅኩት። ስላልተለወጥኩ ተቸገርኩ። በእግዚአብሔር ቤትም አሰራር እንደዚህ ነው። እግዚአብሔር ቤት ውስጥ መተን የድሮውን አሰራር የዓለምን የውጭውን አምጥተን በሱ በእግዚአብሔር ቤት ውስጥ እንንቀሳቀስ፣ አምልኳችን በሱ ይቃኝ፣ አገልግሎታችን በሱ ይቃኝ ካለን አስቸጋሪ ነው። ይሄ dualism ምናምን ያጠቃውን ነገር አምጥተን በሱ አስተሳሰብ አስቸጋሪ ነው። ይህንን ዓለም አትምሰሉ ብሎ ምን ተለወጡ፣ በአእምሮ መታደስ ተለወጡ። የጦር ሜዳው የት ነው ያለው? አእምሮ ውስጥ ነው ያለው። ስጋችንን በሁለንተና ለእግዚአብሔር እንዳናስገዛ እንቅፋቱ ያለው የት ነው? አስተሳሰባችን ላይ። የእግዚአብሔር ቃል ነው አእምሯችንን። በምንድን ነው የሚታደሰው አእምሯችን ካልን አእምሮ የሚታደሰው በእግዚአብሔር ቃል ነው። የእግዚአብሔር ቃል ሲሞላ፣ የእግዚአብሔር ቃል ሲሰበክ፣ ሐዋርያት ሥራን ስታነቡ እኮ ሰዎች የተለወጡት፣ በብዙ ሺዎች የተለወጡት፣ ወሮ በላ አጨርባሪ የነበረ ሰው የሚገርም አይነት ተለውጦ በእግዚአብሔር ቤት ውስጥ ምሰሶ ሆኖ የሚቆመው የእግዚአብሔር ቃል ሲሰበክ ነው። አማኞች የሚለወጡት የእግዚአብሔር ቃል ሲሰበክ ነው። ቃሉ በግልጥ ሲሰበክ፣ ቃሉን ስናሰላስል፣ ቃሉን ስንማር፣ ከቃሉ ጋር ተጣብቀን ለመኖር ስንሞክር የማይንቀየር የለንም። የእግዚአብሔር ቃል ነው የሚለውጠው።
ከእግዚአብሔር ቃል በላይ በቤተ ክርስቲያን ልናከብረው የሚገባ ነገር፣ በሕይወታችን ልንገዛለት የሚገባ ምንም አይነት ፍልስፍና፣ ምንም አይነት አሰራር ሊኖረን አይገባም። አእምሯችን የሚለወጠው በእግዚአብሔር ቃል። አእምሯችን በእግዚአብሔር ቃል መሞላት አለበት። ስጋችንን ሰውነታችንን ለእግዚአብሔር መስዋዕት አድርገን እንዳናቀርብ ሁልጊዜ ትግል አለ፣ ሁልጊዜ ፍልሚያ አለ። ቤተ ክርስቲያን ከእግዚአብሔር ቃል ይልቅ አሰራሯን፣ ልምዷን፣ ሲወርድ ሲዋረድ የመጣውን አካሄድ፣ የሕዝቡን ምቾት የምታስቀድም ከሆነ፣ አሰራሯን የምታስቀድም ከሆነ አደጋ ውስጥ ነው ያለችው። ልምምዷን የምታስቀድም ከሆነ፣ ትላንት ይደረገውን ነገር ሙጥኝ ብላ የምትቀጥል ከሆነ ዘመኑም እየተፋት ሊሄድ ይችላል። ዘመኑን የምናሸንፈው ለእግዚአብሔር በመኖር፣ በእግዚአብሔር ቃል በመገለጥ፣ የእግዚአብሔር ቃል የሚለውን በመግለጥ እንጂ በአሰራር የሆነ ነገር ተቸክሎ በመያዝ አይደለም። ከምን ጋር ነው መሄድ ያለብን? የእግዚአብሔር ቃል ነው አእምሯችንን ሊለውጥ የሚገባው። ቃሉን ማንበብ፣ ቃሉን መማር፣ ቃሉን መወያየት፣ ቃሉን ማሰላሰል ነው ያለብን። ባለፈው ሳምንት ማስታወቂያ ሲነገር ነበር። 6 ወር ላይ የት ትደርሳላችሁ ሲባል ነበር። ስንቶቻችሁ ደረሳችሁ ሲባል ወደ ኋላ አላየውም፣ ጥቂት እጆች አይቻለሁ። ግን የእግዚአብሔር ቃል በዛ ደረጃ ውስጣችን ካልገባ በስተቀር ይህንን ዓለም ነው የምንመስለው፣ አንለወጥም። እያንዳንዱ አማኝ ሁልጊዜ ቤተክርስቲያን ቤተክርስቲያን እየተባለ የሰባኪዎች የምናምኖች ድርሻ ሳይሆን የእያንዳንዱ አማኝ ኃላፊነት ምንድን ነው? የእግዚአብሔርን ቃል ማንበብ። ለአገልጋዮች ራሱ እኮ የምንመቸው ምን ሲሆን ነው? የእግዚአብሔር ቃል በውስጣችን ሲሞላ ነው የምንመቸው። አለበለዚያ ግን አስቸጋሪ ነው የሚሆነው። ውጤቱን ደግሞ ይነግረናል። በጎ መልካም የሆነውን የእግዚአብሔርን ፈቃድ ታውቁ ዘንድ። አእምሯችን የሚለወጥ ከሆነ፣ ሁለንተናችንን ለእግዚአብሔር የምናስገዛ፣ ሰውነታችንን የምንሰጥ ከሆነ benefit አለው። Benefit ኡ ምንድን ነው? በጎ መልካም የሆነውን የእግዚአብሔርን ፈቃድ ታውቁ ዘንድ እናውቃ። የእግዚአብሔርን ፈቃድ ማወቅ በዚህ ዘመን ትልቅ ትግል ነው። ግን ለሕይወታችን ያለውን የእግዚአብሔርን ፈቃድ የምንረዳው በዚህ መልኩ ስንንቀሳቀስ ነው። ይሄ ምንድን ነው ይላል? እየጨረስኩ ነው። ምንድን ነው ይላል? ለአእምሮ የሚመች አገልግሎታችሁ ነው ይላል። አገልግሎታችሁ ይሄ ነው። ስለ አገልግሎት ያለን ግንዛቤ እንዴት ነው? አገልግሎት ሰዎች ሲጋብዙን የምንቀበለው፣ ካልጋበዙን የማናገለግል፣ ሁኔታዎች ሲመቹን የምናገለግል፣ ሳይመቹን የማናገለግል፣ እነንትና ይወዱኛል፣ ይጠሩኛል፣ እነንትና እንዳገለግል አይፈልጉም የምንለው አይደለም። እያንዳንዳችን ከማንም ጋር ሳንገናኝ፣ ከማንም ጋር ሳንነታረክ፣ ከማንም ጋር ሳንጨቃጨቅ፣ ማንንም ደጅ ሳንጠና፣ ከማንም ጋር ሳንገፋፋ፣ ትግል ነው አይደል? በቃ ምንም ሳንገናኝ እያንዳንዳችን እግዚአብሔርን ልናገለግል እንችላለን። እያንዳንዱ አማኝ በምን? ስጋችንን ደስ የሚያሰኝ ቅዱስ ሕያው መስዋዕት አድርገን ለእግዚአብሔር በማቅረብ። በቃ እግዚአብሔር ማገልገል ትፈልጋላችሁ? እንግዲያውስ እያንዳንዳችሁ እንደዚህ ማገልገል ትችላላችሁ። እግዚአብሔርን በማገልገል ማምለክ ትፈልጋላችሁ? እግዚአብሔርን በማምለክ ማገልገል ትፈልጋላችሁ? እንግዲያውስ እያንዳንዳችሁ ማገልገል ትችላላችሁ። በምን? ስጋችሁን ለእግዚአብሔር በማስገዛት። አገልግሎታችሁ ነው። ለአእምሮ የሚመች reasonable የሆነ logical አገልግሎት እንዲያውም ይሄ ነው። ዘምሮ መውረድ አይደለም፣ ሰብኮ መውረድ አይደለም፣ መምራት አይደለም። እውነተኛው አገልግሎት የትኛው ነው? ራስን ለእግዚአብሔር ሁላችን እኮ እግዚአብሔርን በዚህ መልኩ ብናገለግል የአገልግሎት ፍትጊያም አይኖርም፣ የአገልግሎት ትግልም አይኖርም። ተጠራን አልተጠራን፣ እድል ተሰጠን አልተሰጠን issue አይሆንም በመካከላችን። ለምን? እያንዳንዳችን እግዚአብሔርን በማገልገል የእግዚአብሔርን ፈቃድ እያወቅን እግዚአብሔርን በስጋችን የምናከብር ደስተኛ ሰዎች ስለምንሆን። በቤታችን ካላመለክን እዚህ ማምለክ እንደምንቸገር ራሳችንን ለእግዚአብሔር ካላስገዛን ግን ለአገልግሎት ያለን ትርጓሜ ወደ ትግል ውስጥ ነው የሚከተል። ምናልባት የትርምሳችን አንዱ ምክንያት ይሄ ሊሆን ይችላል። ወንድሞቼ ሆይ፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። 11 ምዕራፍ ሲጽፍ ስለመጣ ከዛ mood አልወጣም። ከርኅራኄ ከ mercy mood ስላልወጣ እሱ ራሱ በእግዚአብሔር ርኅራኄ እለምናችኋለሁ። በቃ መንፈሱ የእግዚአብሔር ርኅራኄ ነው። ለምንድን ነው ራሳችንን የምናስገዛው? እግዚአብሔር ስለራራልን፣ ፍቅሩ፣ ርኅራኄው፣ ምሕረቱ፣ ጸጋው፣ ቸርነቱ፣ ሰውን መውደዱ ስለተገለጠ ነው ራሳችንን የምንሰጠው። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እንጸልያለን። ይሄ ነው አገልግሎት። አገልግሎት አምልኮ ማለት ይሄ ነው። በማምለክ ማገልገል ይሄ ነው። በማገልገል ማምለክ ይሄ ነው። Reasonable የሆነው አገልግሎት ይሄ ነው። Logical ኡ አገልግሎት ይሄ ነው። ለአእምሮ የሚመቸው አገልግሎት ይሄ ነው። ይሄ ነው። Intelligent አገልግሎት ይሄ ነው። Rational የሆነው አገልግሎት ይሄ ነው። ሰውነታችንን ለእግዚአብሔር ቅዱስ ሕያው እሱን ደስ የሚያሰኝ መስዋዕት አድርጎ ማቅረብ። አባት ሆይ እናመሰግንሃለን። ዛሬም ቃልህ ስላልተከደነብን፣ ዛሬም ቃልህ ስለሚናገረን፣ ዛሬም ቃልህ ሕያው ስለሆነ፣ ዛሬም ስለምትወደን፣ ዛሬም እንድንለወጥ ስለምትፈልግ፣ ዛሬም ድምፅህ ከኛ ስላልተከለከለ፣ ዛሬም ወደ አንተ እንድንጠጋ፣ አንተን እንድናመልክ፣ አንተን እያከበርን እንድንኖር ዛሬም ግብዣ ስላለ፣ ዛሬም የተዘረጋ እጅ ስላለ እናመሰግንሃለን። ስለ ርኅራኄ ተመስገን። እግዚአብሔር ሆይ ቃልህ እንደሚል ሰውነታችንን፣ አእምሯችንን፣ ሁለንተናችንን፣ ስጋችንን ላንተ በማስገዛት እንድናገለግልህ እግዚአብሔር ሆይ ቆራጥ አማኞች አድርገን፣ የጨካኝ አማኞች አድርገን፣ መስዋዕት ያው መስዋዕት አድርገን ምቾታችንን ሳይችንን የአመፅ የጦር ዕቃ ሳይሆን የጽድቅ የጦር ዕቃ አድርገን ላንተ ለማስገዛት ሁልጊዜ የሚቀጥል የማይቋረጥ መስዋዕት አድርገን እንድናቀርብ እባክህን እርዳን። ተናግረህናል። እንደሰማን የምንወጣ ሳንሆን እንደሰማን የምንወስን፣ በውሳኔያችን የምንኖር ታማኝ ባሪያዎች፣ ታማኝ አምላኪዎች፣ ታማኝ አገልጋዮች ሁላችንንም እንድታደርገን እንፈልጋለን፣ እንማጸናለን። አግዘን። ክብሩ ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።